ፓርቲ የሐዋሳው የኢህአዴግ ጉባኤ ቀጣይ ጉባኤው የሚሆነው ያው ከ2013 አጋማሽ ላይ ነው የሚሆነው በህገ ደንቡ መሰረት ማለት ነው፣ በነባሩ ህገ ደንብ መሰረት። ነገር ግን አስገዳጅ ሁኔታዎች እኛ ጉባኤያችንን ለማካሄድ ዝግጅታችንን እያደረግን ባለበት ወቅት አገሪቷ አጠቃላይ የዓለም አቀፍ ላይ የተከሰተው የኮቪድ-19 መሰብሰቦችን ስለከለከለ ብዙ ነገሮችን፣ ብዙ ኩነቶች እንዳይከናወኑ አድርጓል። ሁሉም እንደሚያውቀው የፓርቲው ጉባኤ ብቻ ሳይሆን የምርጫ እንዳይካሄድ እንቅፋት ሆኗል። ያው በሽታው መጀመሪያ ሲከሰት አስደንጋጭ ነበረ። ዓለም ሁሉ ነበር የተደናገጠ እና አንዳንዱ እንደውም ከስብሰባ ከማድረግ አልፎ ዜጎች ራሱ ከቤት እንዳይወጡ የደነገገበት፣ ብዙ ሀገሮች እንደዛ ያንን እርምጃ የወሰዱበት ሁኔታ ስለነበረ በዚህ ሁኔታ ፓርቲው ጉባኤውን ከአቅም በላይ በሆነ አስገዳጅ ሁኔታ፣ ሀገራዊ ሁኔታ ማለት ነው፣ ምርጫ ቦርድ በሚያውቀው ሁኔታ በዛ ጊዜ ሊያደርግ አልቻለም። በኋላም ደግሞ ባለፈው ያው የኮቪድ ሁኔታ አብሮ መኖር፣ ከኮቪድ ጋር አብሮ መኖር የግድ እየሆነ ሲመጣ ህይወት ወደ ነበረበት መመለስ አለ። መመለስ ሲጀምር ምርጫችንንም በዛ ሁኔታ አድርገናል። ምርጫ አድርገን መንግስት ከመመስረታችን በፊት ባለፈው ክረምት ጉባኤያችንን አድርገን ወደ መንግስት ምስረታም ታስቦ ነበረ። አገራችን ላይ በተቃጣው የህልውና አደጋ በወራሪው ህወሓት ቡድን እና የውጭም የውስጥም ጠላት ኢትዮጵያን የማፍረስ ተልዕኮ እና የኢትዮጵያን ህልውና አደጋ ላይ ጣለ ሁኔታ ስለተፈጠረ በአገሪቷ የአስቸኳይ ጊዜ አዋጅ ታወጀ። በአስቸኳይ ጊዜ አዋጅ ደግሞ ጉባኤም ምንም ምንም ማድረግ ስለማይቻል ያው ህገ መንግስቱ ላይ በተቀመጠው መሰረት በዛን ጊዜም አንደኛ ይሄ ብልጽግና አገሪቷን የሚመራ ፓርቲ ነው። So የብልጽግና አመራር እና አባላት የሀገርን ህልውና ማዳን ትተው ጉባኤ መቀመጥ አይችሉም። ሁለተኛ ደግሞ የአስቸኳይ ጊዜ አዋጁ ራሱ ጉባኤ እንዳናረግ ያግዳል፣ የሀገር ህልውና ቅድሚያ ስለሚሰጥ ይሄም በሀገሪቱ ህግ የተፈቀደ ስለሆነ በምርጫ ቦርድም የሚያውቀው እውነት ስለሆነ ያኔም ማድረግ አልቻልንም። አሁን የህልውና አደጋው ስለተቀለበሰ ምርጫ ቦርድ ባስቀመጠው የጊዜ ገደብ ውስጥ ቀዳሚ ፓርቲ ነው የሚሆነው ብልጽግና ጉባኤውን ሲያደርግ ማለት ነው። ጉባኤ ማድረግ ካለባቸው ፓርቲዎች ጉባኤውን ሲያደርግ ፓርቲው ቀዳሚ ነው የሚሆነው። ምክንያቱም ጉባኤ ማድረግ ለራሱ ለፓርቲው ነው የሚጠቅመው፣ ለኢትዮጵያ ሕዝብ ነው የሚጠቅመው። ከአቅም በላይ የሆነ በውጭም በውስጥም በዚህ በኮቪድ ጋርም እና በህልውና በሀገር ህልውና ላይም በተፈጠረው አስገዳጅ ሁኔታዎች እንጂ ጉባኤዎች የተራዘሙት፣ ጉባኤዎቹ በጊዜው መደረግ ፓርቲውን ያጠናክራል። ፓርቲው ተልእኮውን በአግባቡ እንዲፈጽምና ህዝብ የሚጠብቅበትን አደራ ኃላፊነት እንዲወጣ ስለሚያስችለው እንደ ፓርቲ ጉባኤውን በጊዜ ለማድረግ ፍላጎቱም ዝግጁነቱ ነበረ። ግን በእነዚህ አስገዳጅ ምክንያቶች ነው የተደረገው። አሁን ደግሞ የአስቸኳይ ጊዜ አዋጁ እንደተነሳ በፊትም እኛ ጉባኤው አስቸኳይ ጊዜ አዋጁ የመነሳትን ነበረ እንጂ የምንጠብቀው ማድረግ እንዳለብን አምነን ስንንቀሳቀስ ስለነበረ የአገር ህልውና አደጋው ከተቀለበሰ ማግስት ጀምሮ ማለት ነው የአስቸኳይ ጊዜ አዋጁ እንደተነሳ የጉባኤ ዝግጅቱን ጀምረን አሁን ዝግጅታችንን አጠናቀን ጉባኤውን ለማድረግ ዝግጅት ላይ ነው ማለት ነው።
በፓርቲ ውስጥ ይሄኛውን ጉባኤ ማካሄድ የሚያስችል ሁኔታ የለም የሚል የጋራ መግባባት ላይ ነበረ ወይስ ስራ አስፈጻሚውና ማዕከላዊ ኮሚቴው ለህገ ደንቡ ባለመገዛቱ ምክንያት ነው ጉባኤውን ያላካሄደው የሚል ትችትም ይቀርባል። ምንድነው ምላሾት?
ማድረግ የሚያስችል ሁኔታ ስላልነበረ ነው። ሁኔታዎች እንዳልኩ አብዛኞቻችን የማዕከላዊ ኮሚቴ አባላት፣ የፓርቲው ስራ አስፈጻሚ አባላት በተለይ አሁን ሁሉና አሁን የኮቪዱ ይታወቃል፣ መሰብሰብ አይቻልም ነበር። የመጀመሪያው ዓመት ኮቪድ በተከሰተ መጀመሪያዎቹ ዓመት መሰብሰብ እንኳን መሰብሰብ ከቤት መውጣት አንዳንድ ሀገሮች ከቤት መውጣትም ከልክለው ነበር።
ዶክተር፣ ምንድን ነው የሚነሳው? ሰኔ ላይ ምርጫ ማካሄድ ተችሏል። እዚህ ሀገር ላይ ምርጫ ከማካሄድና ጠቅላላ ጉባኤ ከማካሄድ የትኛው የሚከብድ ሆኖ ነው? እንዴት ምርጫ ባካሄድ ሀገር ውስጥ በምርጫ የተሳተፈ ገዢ ፓርቲ ጉባኤው እንዴት ማካሄድ አልቻለም? እንዴት ኮቪድ
እሱንማ አልኩህ እኮ፣ እሱንማ ከምርጫ ማግስት እኮ ለማድረግ ዝግጅትን ጨርሰን
ከምርጫው በፊትስ ማድረግ አትችሉም ነበር?
ምርጫ ዝግጅት ነው፣ እሱ ምርጫ ስራ ነው የሚኖረው። ጉባኤ ማዘጋጀትና ምርጫ መዘጋጀት የተለያዩ ናቸውና ሁልጊዜ ለወትሮም ጉባኤ የሚደረገው ምርጫ እንዳለቀ መንግስት ለመመስረት ዋዜማ ላይ ነው ጉባኤ የሚደረገው። እንደዛ ያንን አስበን ነበር። ያንን አስበን ዝግጅታችንን አጠናቀን ክረምቱን የማጥራትና ጉባኤ ማድረግ ስራ አቅደን በእቅድ ይህን ይዘን እያለን ወረራ ተካሄደ። በአሸባሪ ህወሓት የአማራና የአፋር ክልሎች ተወረሩ። የሀገር ህልውና አደጋ ላይ ወደቀ። በዚህ ጊዜ አመራሩ በሙሉ ወደ ግንባር ሄደ። አመራሩ በሙሉ ወደ ግንባር ሄደ። ነገር ግን ጦርነቱን ለመምራት የተወሰኑ የስራ ክፍፍል አድርገን ግማሹ የመንግስት ስራውን ግማሹን ጦርነቱን ከመምራት አንጻር ያኔ አገርን ከህልውና ለመቀልበስ ነው ቅድሚያ የተሰጠው ማለት ነው። ስለ ጉባኤም አይታሰብም። ሀገር አደጋ ላይ ወድቀው ስለ ጉባኤም ማሰብ አይቻልም። በዚህ ሁኔታ ነው እንትን ያለው እንጂ ለማራዘም ተፈልጎ አይደለም። ይሄም ደግሞ በስምምነት ነው።
የፓርቲው አባላትም የፓርቲው መዋቅሮችም የጠቅላላ ጉባኤውን ማካሄድ እንደማይቻል የተማመናችሁበት ጉዳይ ነው። ከዚህ ውጭ የሚወጡ ሀሳቦችን በግለሰብም ደረጃ ቢሆኑ የፓርቲ አባላት ያወጧቸው ትችቶችና ያወጧቸው ክሶች አሉ። ፓርቲው ከተስማማ እንዴት ጉባኤውን ማካሄድ ሲችል ፓርቲው ሳያካሄድ ቀርቷል የሚል ትችት እና ወቀሳ እንዴት ሊቀርብ ቻለ?
እንደ ግለሰቦች ቅሬታ ሊኖራቸው ይችላል። ግን እንደ ፓርቲ መድረክ ላይ ቀርቦ ጉባኤ ማድረግ አለብን፣ ጉባኤው መራዘም የለ፣ እንደውም በተለይ ጦርነቱ የሚካሄድባቸው አካባቢዎች አገራችን አገር ህልውና ላይ ወድቆ የአማራና የአፋር ክልሎች ተወረው ህዝብ ህይወቱ ከቀዩ እየተፈናቀለ ህይወት እየጠፋ ጉባኤ ማድረግ አይቻልም፣ መጀመሪያ የሀገር ህልውና እናስቀድም የሚል እንደውም ጥያቄው የተነሳው ከአባላቱና ከማዕከላዊ ኮሚቴ ነው። አሁን ግለሰቦች ለምን ቅሬታ አያቀርቡም ማለት አይቻልም። ፓርቲው ያው ዲሞክራሲያዊ ፓርቲ ነው፣ ማቅረብ ይቻላል። አሁን የቀረበው ቅሬታ ከኢንስፔክሽን ኮሚቴ አባል ሳይሆን ከማዕከላዊ ኮሚቴ አባል ነው። አቶ ጸጋንም ለማለት ፈልገህ ከሆነ የማዕከላዊ ኮሚቴ አባል ነው። ይችላል ሰው እኔ የመሰለውን እንደ ቅር ያለውን ይችላል። ግን ከዛ በፊት ከቅሬታውን ከማቅረቡ በፊት መድረክ ላይ ይህን ቅሬታውን አላቀረበም ነበረ። ባለፈውም በነበረው ማዕከላዊ ኮሚቴያችን ይህንኑ ሀሳቡን አንስቶ ተወያይተንበታል፣ ተግባብተናል። በልዩነት የተወጣ ነገር የለም። አሁንም ጉባኤው አለመደረጉም አሳማኝ መሆኑን ነው ባለፈው ሳምንት ያደረግነው የማዕከላዊ ኮሚቴ ስብሰባችንም ይህንኑ ነው አስረግጦ የወጣውና እዚህ ላይም አቶ ጠጋንም ጨምሮ በልዩነት የወጣ የማዕከላዊ ኮሚቴ አባልም የለም። ትክክል አልነበረም ጉባኤያችን ማስተላለፍ የሚል፣ ምክንያቱም አስገዳጅ ሁኔታ፣ ከአቅም በላይ የሆነ አስገዳጅ ሁኔታ ስለነበረ።
ወደ ብልጽግና ፓርቲ ከተመሰረተ አሁን ገና ሶስተኛ ዓመቱን እየያዘ ነው። ብልጽግና ፓርቲ በቀድሞ የኢህአዴግ ብሔራዊ ድርጅቶችና አጋር ድርጅቶች የሚባሉት በህብረት የፈጠሩት ነው፣ ህወሓትን ሳይጨምር። አሁን ህብረተሰቡ እያነሳ ያለው ብልጽግና ፓርቲ ውህድ ሆኖ ቢመሰረትም ምን ያህል በሀሳብና በዓላማ ተዋህደዋል ነው ጥያቄው። ምን ይላሉ?
እንግዲህ ፓርቲው እንዳልከው ከተመሰረተ 2 ዓመት ነው exactly፣ በ2012 ህዳር ላይ ነው የተመሰረተው። አሁን የካቲት ውስጥ ነው ያለ ነው። እንደዛ ነው ያለው። 2 ዓመት ብዙ ያልዘለለ ፓርቲ ነው። ቢመሰረትም ደግሞ ሁለቱን ዓመት በጣም በከባድ ፈተና ውስጥ ያለፈ ፓርቲ ነው። ጊዜ አግኝቶ ፋታ አግኝቶ ራሱን በህብረ ብሔራዊ አንድ ወጥ ሀገራዊ ፓርቲ ቅርጽ ራሱን ለማደራጀት፣ አደራጅቶ ራሱን ለመጨረስ በቂ ጊዜ አላገኘም። የኮቪድ ወረራ ነበረ፣ አንበጣ ነበረ፣ የህልውና የህወሓት ወያኔ አገር ላይ የደቀነው አደጋ ነበረ። በዚህ ሁሉ ወከባ ነበረ። በየክልሉ የሚነድ እሳት ነበረ። ከዚሁ ከአሸባሪ ህወሓት ጋር ተያይዞ በግልጽ ጦርነት ከመጀመሩ በፊትም፣ ያው ከለውጡ ጀምሮ ፈተናዎች ነበሩ። በተለይ ደግሞ ብልጽግና ከተመሰረተ በኋላ ህወሓት የለየለት አሸባሪ ሆኖ ሀገር የማናወጥ ስራ ነበረ እና ከውህድ ፓርቲና አንድ ወጥ ከመሆን አንጻር እኔ ሁሉም የኢትዮጵያ አካባቢዎች በአገራዊ ጉዳይ ላይ እኩል ይወስናሉ። አሁን ከምስራቅ ጫፍ እስከ ምዕራብ ጫፍ፣ ከሰሜን ጫፍ እስከ ደቡብ ጫፍ ያለው ኢትዮጵያዊ በሙሉ በሀገሪቱ ሁኔታ ላይ እኩል ተሳታፊ ነው። እንደ በፊቱ አጋር እና አባል የሚባል ነገር የለም። ሁሉም የብልጽግና አባል ነው። ብልጽግና ከሁሉም ለሁሉም እና በሁሉም የሆነ ፓርቲ ስለሆነ አሳታፊ ነው። በጋራ ነው ውሳኔዎች የሚወሰኑት፣ በጋራ ነው ውሳኔዎች የሚተገበሩት። ነገር ግን ሁሉ ነገር አልቆ በተግባርም በአስተሳሰብም አንድ ሆነናል፣ ተለማምደነዋል፣ ይሄን አንድ ወጥነትን የምንልበት ደረጃ ላይ አልደረስንም፣ አልወጣንም። አሁንም ከብሔር ጎራ አልወጣንም። አሁንም እንደ ህብረ ብሔራዊ፣ ያው ህብረ ብሔራዊ ድርጅቶች ነው የተደራጁ የተቀላቀሉት። እንደዛ የሚያስቡ አሁንም አልጠፉም። ያው በየጊዜው በፓርቲውም እየተገመገሙ የእርምት እርምጃዎች እየተወሰዱ ከጊዜ ወደ ጊዜ በእርግጥ መሻሻሎች አሉ። ልክ የአንድ ፓርቲ አመራር በማይመስል ደረጃ የሚጣረሱ መግለጫዎችን ማውጣት፣ መካሰሶች ምናምን እንዳሉ ገምግመናል። ያው የኢትዮጵያ ሕዝብም የሚያውቀው ጉዳይ ነው። ግን
ምንድን ነው መንስኤያቸው ነው እንደዚህ? አሁን አንድ ውህድ ፓርቲ ከሆነ በኋላ ህዝቡ ሲጠብቅ የነበረው ቢያንስ አንድነቱን በጊዜ ሂደት የሚያመጣው ቢሆንም እዛና እዚህ ሆኖ ማዶ ለማዶ መወራወሩን ግን በተወሰነ መንገድ ይረግባል የሚል እምነት ነበረው ህዝቡ። አሁን ግን መወራወሩ እየጠነከረና እየባሰ ነው የሚል ነው ያሉና ምንድን ነው መንስኤው?
መወራወሩ እየባሰና እየጠነከረ ነው በሚለው ላይ አልስማማም። እኔ ምናልባት ታፍኖ የነበሩ አሁን ግልጽነትና ሀሳብን በነጻነት የመግለጽ ሁኔታዎች እየተጠናከሩ ስለመጡ አሁን ዋናው መንስኤው የ27 ዓመቱ የመከፋፈል፣ በብሔር ክፍፍል፣ እንደ አንድ ሀገር ማሰብ ተትቶ በየብሔር ጎራው በየክልል ጎራው የማሰብ የእሱ ነው፣ እሱ ነው መንስኤው።
ያ ችግር አሁንም
ያ ችግር ነው፣ ያ ችግር ነው። አልወጣንም፣ አልተሻገርነውም። ሙሉ በሙሉ ከዛ ችግር አልወጣንም። ምክንያቱም አንደኛ እንትን አይደለም፣ ይሄ ሰው ላይ መስራት ይፈልጋል። ዝም ብለህ ፓርቲ ስለመሰረትክ ብቻ፣ አደረጃጀት ስለቀየርክ ብቻ ሰው ያው ነው እኮ። ከአንዱ ብልጽግና በጉባኤው እያስተካከለው እና ጠንካራ አቋም ይወስዳል እየተባለ ተብሎ የሚጠበቀው ይሄ ብልጽግና የሆነና ያልሆነ ብለው ከኢህአዴግ ውስጥ የነበሩ ከሞላ ጎደል ከህወሓት በስተቀር ከሞላ ጎደል በሌሎች ብሔራዊ ድርጅቶች ውስጥ የነበሩ አባላትና አመራር ወደ ብልጽግና የተሸጋገሩት። ብልጽግና ደግሞ እንዳልከው ቅድም እንዳልነው ጉባኤ አድርጎ ሰፊ የማጥራት ስራ አድርጎ ብልጽግና የሆነና እዛው ኢህአዴግ ላይ የተቸከለውን አመራር በሰፊው የመለየት ስራ አልሰራም። So ከዚያ ዋናው መንስኤው ይሄ ነው። So ይሄ አደረጃጀት ስትቀይር፣ አሰራር ከቀየርክ በኋላ ደግሞ የአስተሳሰብ ለውጥ ላይ መስራት ይፈልጋል። የአስተሳሰብ ለውጥ ላይ መስራት ደግሞ ጊዜ ይጠይቃል። በአንድ ጊዜ ከዛ አይወጣም። ግን በተጨባጭ ደግሞ ከጊዜ ወደ ጊዜ የተሻሉ ለውጦች ናቸው እየታዩ፣ እየቀነሱ ነው የመጡት እንጂ እየተጠናከሩ አይደለም የመጡት። መወራወሩ ብልጽግና ውስጥ።
ከአሁን በፊት ኢህአዴግ ሲወቀስበት የነበረው የጥቂት ማህበረሰብ ተወካይ ወይም ደግሞ ጥቂት ቡድን ጠቅላላ ድርጅቱን ያሽከረክራል የሚል ወቀሳ ነበረ። ያው ኢህአዴግን አንዱ ያፈረሰው ተብሎ የሚታመነውም የጥቂት ቡድን ሁሉንም የበላይ ሆኖ የማሽከርከር ፍላጎት ነው። እንደዚህ አይነት ፍላጎትና ምልክት አሁንም በብልጽግና ውስጥ አለ የሚል ትችት ለሚያቀርቡ ሰዎች ምንድን ነው የእርስዎ ምላሽ?
እኛ ብልጽግና ካለፈው ስህተት የምንማር፣ ጠንካራ ጎኖችን የምናስቀጥል፣ በዋናነት ደግሞ በነገ ላይ የምናተኩር ፓርቲ ነን። ከዚህ አንጻር የኢህአዴግን የወያኔ ኢህአዴግን ስህተት መፈጸም አንፈልግም። ከዚህ አንጻር አሁን መለኪያው ሰዎች ስላሉ ስላላሉ ሳይሆን መለኪያው አሰራሩ እንዴት ነው፣ የብልጽግና አሰራር እንዴት ነው የሚለውን ነው ማየት ያለብን። የብልጽግና አሰራር ውሳኔዎች እንዴት ነው የሚወሰኑት? ውሳኔዎች የፖለቲካ በተመለከተ የሚወሰኑት፣ ትልልቅ ሀገራዊ ጉዳዮች የሚወሰኑት በስራ አስፈጻሚ፣ ከስራ አስፈጻሚ በዘለለ ደግሞ ምናልባት አንዳንድ ምስጢራዊነታቸው መጠበቅ ያለባቸው እና ቶሎ ተሰባስቦ መወሰን የሚያስፈልጉ ውሳኔዎች የክልል ፕሬዝዳንቶች፣ የክልል የፓርቲ ጽህፈት ቤት ኃላፊዎች ከፌዴራሉ መንግስት አመራሮች ጋር በጋራ ሆኖ ነው የሚወሰነው። ስለዚህ ሁሉም አሳታፊ ነው ማለት ነው። በግለሰብ ወይ ደግሞ በሆነ ቡድን የሚወሰን አገራዊ ወይ ደግሞ ክልላዊ ውሳኔ የለም። ስለዚህ የሆነ ቡድን የበላይነት የሚባለው ምንም መሰረት የለውም ማለት ነው። ተሳትፎው አካታችነትን፣ አቃፊነትን መሰረት ያደረገ ተሳትፎ ነው። ከዚህ አንጻር እንደገና ደግሞ የምንከተለውም የመግባባት ዲሞክራሲን ስለሆነ በሆነ ቡድን እንግዲህ ባለፈው ህወሓትን ስናይ በህወሓት ነገሮች ካለቁ በኋላ ነው ኢህአዴግ ላይ የሚመጣው endorse ለማድረግ ነው። ዝም ብለው በኢህአዴግ ተወስኗል ለማስባል እንጂ ውሳኔው በህወሓት አልቆ ነው የሚመጣው። አሁን እንደዚህ አይነት ነገር ፈጽሞ የለም። ፈጽሞ ለሆነ ቡድን ለብቻ የሚቀርብ አጀንዳ የለም። አጀንዳዎች በዚህ platform ነው የሚቀርቡት። የመንግስት በመንግስት ካቢኔ፣ በመንግስት ፓርላማ በዚህ አይነት አሰራር ነው የሚሄደው። የፓርቲ አሁን ባልኩ መሰረት በስራ አስፈጻሚ፣ ስራ አስፈጻሚ ለመሰብሰብ ጊዜና ሁኔታው የማይፈቅድ ከሆነ ደግሞ የክልል አመራሮች mainly ፕሬዝዳንቶች፣ ምክትል ፕሬዝዳንቶች፣ የፓርቲ ጽህፈት ቤቱ ኃላፊዎች እዚህ ከፌዴራል ከፓርቲ ፕሬዝዳንት፣ ምክትል ፕሬዝዳንት ጋር ከዚህ ከፓርቲ ጽህፈት ቤትም እንዲሁ ተሰብስቦ በጋራ የሚታዩ ነገሮች አሉ። ከዛ በለለ ደግሞ ማዕከላዊ ኮሚቴ አለ። ከዚህ ውጪ የሚወሰን ውሳኔ የለም። ስለዚህ በቡድን የበላይነት የሚባለው ዝም ብሎ አሉባልታ ነው ማለት ነው።
ብልጽግና ፓርቲ ውህድ ፓርቲ ነው። አጋር የሚባሉና አባል የሚባሉ ፓርቲዎችን አንድ ላይ የመሰረቱት ፓርቲ ነው። አጋር ተብለው ተገፍተው ተለይተው ነበረ የሚባሉ ፓርቲዎች አሁን የብልጽግና ፓርቲ አባል በመሆናቸው በተግባር ምን ጥቅም አገኙ? ምንድን ነው የተለየ ነገር ያገኙት?
ያው ብልጽግና አካታች እና አሳታፊ ፓርቲ ነው እና የተገለሉትንም የተገለሉ ያልተገለሉ፣ ያው ብልጽግና እንግዲህ በኢህአዴግ ውስጥ ሁለት አይነት ባይተዋርነት ነው ያለው። አንዱ በአካል አለ ኢህአዴግ ውስጥ፣ ግን ደግሞ የአካል ውክልና አለው ግን የማይወስን፣ ሌላው ደግሞ ከአካል ውክልና የሌላቸው አሉ።
የአካል ውክልናም የሌላቸው።
ሁለቱንም ነው ያስተካክለው ብልጽግና። ውስጥ ሆነው በአካል መኖር ብቻውን ዋጋ የለውም። በአካል ኖረው እኩል የመወሰን አቅም መፍጠርንም ሁለቱንም አንድ ላይ የሰራው፣ በአካል የሌሉትንም አስገባ። በአካል ኖሮም ደግሞ ዝም ብሎ ለይስሙላ መኖር ሳይሆን በሀገሪቷ ፖለቲካ ላይ እኩል ተሳታፊ፣ እኩል ድምፅ እንዲኖራቸው ተደርጓል። የዚህ ማሳያ ብዙ መጥቀስ ይቻላል። ብዙ መጥቀስ ይቻላል። በሀገሪቷ አጠቃላይ political economy እንቅስቃሴ ውስጥ የሁሉም ተሳትፎ የሚታይ መሆኑን ብዙ መዘርዘር ይቻላል። ዝም ብዬ በእኛ አካባቢ ያለውን እኛ አካባቢ አሁን እኛ ብልጽግና ዋናው መስሪያ ቤት በ management ደረጃ አዳዲስ ከተቋቋሙት ክልሎች በስተቀር ሁሉም የኢትዮጵያ ክልል ተወካይ አለ። በጋራ ነው የምንወስነው። የፓርቲውን አቅጣጫ በተመለከተ በጋራ ሁላችንም በእኩል ድምፅ በጋራ የምንወስንበት ሁኔታ ተፈጥሯል። ይሄ ብቻ አይደለም። የፓርቲው ዋና መስሪያ ቤታችን በአንድ ወቅት አጋር ተብሎ ከኢትዮጵያ ፖለቲካ ተገፍቶ የዳር ተመልካች ከነበሩት የሶማሌ ክልል የመጣ ነው። የብልጽግናን ዋናው መስሪያ ቤት እየመራ ያለው በአሁኑ ጊዜ መምራት ብቻ ሳይሆን በብቃት በተሻለ ሁኔታ እየመራ ያለ። እነኚህ ሰዎች ተገለሉ፣ እድል ተነፈጉ እንጂ በሁሉም ደረጃ በእኛ ባየነው በ management ደረጃ አሁን የብልጽግና ከቅርብ ጊዜ ወዲህ ከጥቅምት ወዲህ የብልጽግና ዋና መስሪያ ቤት እየመሩት ያሉት የሶማሌው ክልል ተወላጅ የተሳትፎ ብቻ አይደለም ማለት ነው። ብቃታቸውም ከማንኛችንም የሚያን ይልቁንም ከአንዳንዶቻችንም የተሻለ ሁኔታ የመምራት ብቃት እንዳላቸው መሆኑ በተግባር የተረጋገጠና የህወሓት ኢህአዴግ ፍልስፍና በጣም እጅግ የተሳሳተ መሆኑን በተግባርም ያየንበት፣ በዚህ ሁኔታ by the way ብልጽግና ብቻ ሳይሆን ኢትዮጵያም ተጠቃሚ ነች። ማንም ባይተዋር ባልሆነባት ኢትዮጵያ፣ እኩል በተሳተፈበት ኢትዮጵያ፣ ኢትዮጵያኖች ሁሉ በደስታ ያላቸውን contribute ስለሚያደርጉ፣ ያላቸውን አስተዋጽኦ ስለሚያደርጉ ለእድገቷ፣ ለብልጽግና፣ ለሰላሟ ኢትዮጵያ የተሻለች ሰላም ያላት፣ የተሻለች ልማት ያላት፣ ፍትሃዊነት የተረጋገጠባት ሀገር የምትሆነው ይህ ሲሆን ነው። ይሄ ለብልጽግናም ለራሱ ጠቃሚ ነው፣ ለኢትዮጵያም ጠቃሚ ነው እና አሁን የዳር የነበሩ ፖለቲካዎች የመሀል ፖለቲካ ሆነዋል። ብዙ ማሳያዎች አሉ እና አንዱ ማሳያ አንስቼልሃለሁ ማለት ነው።
ወደ ጉባኤው እንምጣ። ይሄ ጉባኤ፣ ብልጽግና ፓርቲ የሚያካሄደው ጉባኤ፣ ኢትዮጵያ በአስቸጋሪ ሁኔታ ውስጥ ቆይታ ያኛውን ህልውናዋን የሚገዳደረውን ፈተና ገትታ የምታደርግ ጉባኤ ነው። አሁንም ይሄ ሀገር ትልቅ ችግር ከፊቱ አለ የሚል ሀሳብ በሰፊው ይነሳል። ጉባኤው ከዚህ አንጻር መንግስት መስርቶ ሀገር የሚመራ ፓርቲ ስለሆነ ሀገርን ከማዳን አንጻር፣ ጠንካራ ቁመና ይዞ ከመውጣት አንጻር በምን ጉዳዮች ላይ ያተኩራል? ምን ምን ጉዳዮችን ሲያነሳል ተብሎ ይጠበቃል?
እንግዲህ ጉባኤው የመጀመሪያ ጉባኤያችን ነው። አገሪቷ በጣም ወሳኝ በሆነ የትግል ሂደት ውስጥ ባለችበት ሁኔታ የምናደርገው ጉባኤ ነው። ስኬቶችም በፈተናዎችም ታጅበን የምናደርገው ጉባኤ ነው። በርካታ ስኬቶችን ማንሳት ይቻላል። ምርጫችንን፣ 2013 ምርጫችንን በተሳካ ሁኔታ ቅቡልነት ያለው ምርጫ አካሂደናል። የህልውና አደጋውን በተሳካ ሁኔታ ቀልብሰናል። ሀገራችን ላይ የተቃጣውን የሀገር የማፍረስ አደጋ ቀልብሰናል። ታላቁ የህዳሴ ግድብ ኃይል ማመንጨት ጀምሯል። ይህንንም በቅርቡ አስመርቀናል። ተቋማት ግንባታ ላይ ስራዎች ተጀምረዋል። የዲሞክራሲ ተቋማት እንደ ምርጫ ቦርድ፣ ሰብአዊ መብት ገለልተኛ እንዲሆኑ ጥረት ተደርጓል። ገለልተኝነታቸውን በተግባር እየታየ ነው ያለው። ገለልተኛ በሆኑ አካላት፣ ገለልተኛ በሆኑ አመራር እየተመሩ ገለልተኝነታቸውን በሚጠብቅ ሁኔታ ተደራጅተዋል። የጸጥታ አካላት ሪፎርም በጣም ውጤታማ ከሚባሉ ስራ የሰራንባቸው ነው። የጸጥታ አካሉም እንዲሁ ገለልተኛ ሆኖ የሀገርን ሉዓላዊነት፣ የህግ የበላይነት እና ኢትዮጵያንና ዜጎቿን ብቻ የሚያገለግል፣ ህገ መንግስቱን serve የሚያደርግ ተቋም እንዲሆን እና ብቃት ያለው ተቋም እንዲሆን ተደርጓል። ይሄ በመሆኑ ነው ሀገራችን ላይ የተቃጣው የህልውና አደጋ የጸጥታ ኃይሉን ተቆጣጥሮ የነበረው፣ 27 ዓመት ጸጥታ ኃይሉን ተቆጣጥሮ የነበረው ኃይል ነው አደጋውን የደቀነው። ይህን ኃይል በአጭር ጊዜ ዝግጅት ለመቀልበስ የተቻለው ተቋሙ ስለተገነባ ነው። የፍትህ ስርዓት ላይ የተሰራው ስራ እንዲሁ የፍትህ ስርዓቱን ገለልተኛና በህግና ስርዓት ብቻ የሚሰራ ለማድረግ ብዙ ርቀት ሄደናል። በኢኮኖሚ ሪፎርም አገር ልትፈርስ በደረሰችበት ደረጃ በተደራጀ ሌብነት፣ ዘረፋ የአገር ሀብት ተሟጦ፣ አገር ያላት የውጭ ምንዛሬ ክምችት ተሟጦ በዕዳ የተዘፈቀችበት፣ መበደርም ሆነ ተጨማሪ መበደርም ሆነ ዕዳዋን መክፈል በማትችልበት ደረጃ ላይ በነበረችበት ጊዜ ነው የለውጥ የመጣው። ያን ሁሉ በኢኮኖሚ ሪፎርሙ፣ በተለይ በአገር በቀል ኢኮኖሚ ሪፎርሙ በተሰራው ስራ ይህን ሁሉ ተቋቁሞ ይልቁንም እድገት የሚያስመዘግብ ኢኮኖሚ እንዲሆን ተደርጓል። እነኚህ ከስኬቶቹ በጥቂቱ። ሌላው ደግሞ ቅድም አንተ የሚያነሳው አንድ ወጥ ህብረ ብሔራዊ የሆነ አገራዊ ፓርቲ ተመስርቷል። ይሄ በተለይ ከቅርብ ጊዜ የኢትዮጵያ ታሪክን ብናይ እንደው በስም ብዙ አገራዊ ፓርቲ፣ አገር አቀፍ ፓርቲዎች አሉ ኢትዮጵያ ውስጥ፣ በተለይ ባለፉት 30 ዓመታት ኢትዮጵያ ውስጥ የሚንቀሳቀሱትን ፓርቲዎች ብናይ ግን በይዘት ኢትዮጵያን በሙሉ ምስራቅ ጫፉንም ምዕራብ ጫፉንም ደቡብ ጫፉንም ሰሜን ጫፉንም ያካተተ ፓርቲ ከብልጽግና ውጭ የለም፣ በተጨባጭ ማለት ነው። So ይሄን ያሳካ ብልጽግና ነው። ይሄ ትልቅ ስኬት ነው። አሁን የዳርና የመሀል ፖለቲከኛ የለም። ሁሉም እኩል በኢትዮጵያ ጉዳይ ሁሉ እኩል ተሳታፊ፣ ሁሉም እኩል የሚወስንበት ነው። ይሄም ትልቅ ስኬት ነው። So የኢትዮጵያን አገራዊ አንድነትን፣ የኢትዮጵያ ስሜትን፣ ኢትዮጵያዊነት ስሜትን ከማጎልበት ከማሳደግ አንጻር የተሰራው ባለፉት 3ና 3 ዓመት ተኩል በላይ የተሰራው ስራ ይህም ትልቅ ስኬት ነው። እንግዲህ ሁላችንም የምናውቀው ነው። አንዳንድ ባለፉት የ27 ዓመት የከፋፍለ ዝጋ የዘር ፖለቲካ ሰለባ የሆኑ ወጣቶች በአንዳንድ አካባቢ ኢትዮጵያ መጥራት የተጸየፍበት ሁኔታ ነበረ። ዛሬ ግን ወጣቱ ሆ ብሎ ኢትዮጵያ ተደፈረች ሲባል፣ አገር ልትፈርስ ነው፣ ኢትዮጵያ ልትፈርስ ነው ሲባል ሆ ብሎ ተሻምቶ በመቶ ሺዎች የሚቆጠሩ ወጣት ወደ ግንባር ተሞ ኢትዮጵያን ለማዳን ዋጋ ለመክፈል የተዘጋጀበትና ዋጋ የከፈለበት ሁኔታ ላይ ደርሰናል። ይህ ትልቅ ስኬት ነው፣ ግን አላለቀም። አሁንም ቅድም ያልነው አሁንም እዚህም እዛም ተሸጓጉጦ መሸነቋቆሩ አለ። ይህ ትልቅ አሁንም ስራ ይጠብቀናል። So እነዚህ ስኬቶች ቢኖሩም ፈተናዎች አሉ። በዚህ ፈተናዎች ውስጥ የምናደርገው ጉባኤ ነው። So ጉባኤው ያለፉትን 4 ዓመታት የለውጥ ጉዞ ይገመግማል። የትኞቹን አሳካን፣ የትኞቹ ላይ ደግሞ እንቅፋት ገጠመን የሚለውን በጥልቀት ይገመግማል። ስኬቶቹን አጠናክረን ለመቀጠል፣ ድክመቶቹን ደግሞ በደንብ ለይተን ለማረም፣ እንዲሁም ደግሞ ወደፊት የተጀመረውን ሪፎርም አሟሙቀን በታላቅ ንቅናቄ፣ የህዝብ ንቅናቄ የምናስቀጥልበትን ሁኔታ አቅጣጫ ያስቀምጣል። ከዚህ በዘለለም ፓርቲውን ይሄን ለውጡን መምራት የሚችሉ፣ በብቃት መምራት የሚችሉ አመራር እንዲመርጥ ያደርጋል። ቅድም እንዳልኩህ ነው። አመራሩም አባሉም የተወረሰ ነው እንጂ በብልጽግና ልክ የተሰፋ፣ በብልጽግና እሳቤ ተመዝኖ የተመረጠ አመራር የለም እስካሁን ባለው ሂደት። ይሄ ከዚህ ጉባኤ አሁን ብልጽግናን መምራት የሚችሉ፣ ብልጽግና አመራር መሆን የሚችሉ ብቻ ሳይሆን ብልጽግናን መምራት የሚችሉ፣ ብልጽግና ሆነው ብልጽግናን መምራት የሚችሉ አመራሮች ይመርጣል። ወደፊት ደግሞ ለውጡን በተሳካ ሁኔታ መምራትና የቀሩ ስራዎችን በምርጫውም ህዝብ የሰጠን አደራና እድል በአግባቡ ለመፈጸም የምንችለውን አቅጣጫዎች፣ ትልልቅ ውሳኔዎች ይወሰናሉ ተብሎ ይጠበቃል። ከዚህ አንጻር ሪፖርት ይቀርባል። ያለፍነው ያሳለፍነው አመታት ክንውንና ያልተሳኩ ነገሮች ሁሉ ሪፖርት ይቀርባል። በሪፖርቱ መነሻነት ጉባኤተኛው የሚጨምርበትን ጨምሮ፣ የሚቀንሰውን ቀንሶ፣ የሚያስተካክለውን አስተካክሎ ቅድም ባልኩ መሰረት ጠንካራ ደካማ ጎኖችንና ወደፊት መሆን ያለበትንም አቅጣጫ እና ውሳኔዎችን ይሰጣል። ከዚህ አንጻር ፓርቲውን ጠንካራና ደካማ ጎኖችን ከመለየት አንጻር፣ ወደፊት የሚቀሩንና ትኩረት ልንሰጣቸውን አቅጣጫዎች እና ውሳኔዎች ከመስጠት አንጻር፣ ፓርቲውን በአመራር እና በአስተሳሰብ በአደረጃጀት ከማጠናከር አንጻር ትልቅ ስራ ይሰራል ተብሎ ይጠበቃል ጉባኤው።
የፓርቲውን ራሱን ከማጥራት አንጻር አሁን እየቀረበ ያለው አንዱ ትችት ብልጽግና ፓርቲ ብልጽግና ሆነው በብልጽግና ውስጥ ያሉ በዓላማና በተግባር ግን ሌላ ተግባር የሚያከናውኑ አባላትንም አመራሮችንም የያዘ ነው። አንዳንዶቹ ከብልጽግና እሳቤ ጋር የማይሄድ ብቻ ሳይሆን ሀገርን ከማፍረስ የተሰማሩ ኃይሎች፣ አሸባሪ ቡድኖች ጋር ሁሉ አስተሳሰቡን የወረሱ በተግባርም የሚደግፉ ናቸው እና በዚህ መጠን በአባላትም በአመራርም በብዛት በሰርጎ ገብ የተወረረ ነው የሚል አስተሳሰብም ትችትም የሚያቀርቡ ሰዎች አሉ። ምንድን ነው እርስዎ የሚሉት በዚህ ላይ?
ይሄ ፓርቲው በራሱ የገመገመው ግምገማ አለ። ያው ለቅድመ ጉባኤ ስራዎች ከተሰሩ ስራዎች ውስጥ አንዱ ፓርቲውን ሁለንተናዊ ቁመናውን መገምገም ነበረና ከአባላቱንም አመራሩንም አሰራሩንም ካቀደው አንጻር ያሳካውንም ያላሳካውንም እየገመገምን መጥተናል። ከዚህ አንጻር ለውጡን ለማሳካት፣ ኢትዮጵያን ለማበልጸግ፣ የኢትዮጵያን ከፍታ ለማረጋገጥ ቀን ከሌሊት የሚሰሩ፣ ለጉልበታቸው፣ ለሕይወታቸው የማይሳሱ፣ ለሕዝብና ለአገር እና ለዓላማ ራሳቸውን የሰጡ አመራርም አባላትም እንዳሉት ብልጽግና ገምግሟል። ከዚህ በተጻራሪው ደግሞ አንተ ባልከው መሰረት ብልጽግና ሳይሆኑ የሌላ ተልዕኮ ወስደው ብልጽግና ውስጥ ያሉ፣ ይልቁንም ብልጽግና ውስጥ ሆነው ከብልጽግና ዓላማና ፕሮግራም በተጻራሪ የሚሰሩ፣ ከአገር አፍራሾች ጋር ሳይቀር የሚሰሩ እንዳሉ፣ አመራርም አባላት እንዳሉ ገምግመዋል።
እነዚህ አባላትና አመራሮች በብልጽግና አማካኝነት መንግስት በመመስረቱ ምክንያት የመንግስትም ኃላፊነትና ስልጣንም የወሰዱ ናቸው። በዚህ ልክ አይታቸዋል?
ታይቷል። ለዚህም የአባላት ግንባታ፣ አባላትና አመራር ግንባታ ስትራቴጂም አስቀምጠናል። እንግዲህ ይሄ ቅድም ባልኩ መሰረት አመራሩንም አባላቱን የመገንባት፣ ሰውን የመገንባት ስራ ሂደት ነው፣ ጊዜ ይጠይቃል። በአንድ ጊዜ አሁን የተወሰነ ሰው ጠንካራውንም ሰነፉንም ሰርጎ ገቡንም የተወሰኑች ላይ ልትደርስ ትችላለህ። ሁሉንም አንዳንዱ ተደብቆ አሁን ሊያልፍ ይችላል። So ይሄ ሂደት በአንድ ጊዜ አጥርተን ላንጨርስ እንችላለን። ማጥራትም ብቻ ዝም ብሎ ሰው ማባረር ማሳደድም ብቻ መፍትሄ ላይሆን ይችላል። So ከዚህ አንጻር ይሄን ለማረምና ውስጡን ለማጥራት፣ ብልጽግናን ለማጠናከር ከአባላትና ከአመራር አንጻር ስትራቴጂ ነድፈናል። ስትራቴጂያችን አራት ማዎችን የያዘ ነው። ማልማት፣ ማረም፣ ማባዛትና ማስወገድ ይላል። ማልማት በአስተሳሰብ በክህሎት ያለውን አባል፣ ያለንን አባል በአስተሳሰብ በክህሎት የማብቃት ስራ ነው። አባላትን የማብቃት ስራ ነው። ብዥታ ያለውን በፕሮግራሙ ላይ፣ በፓርቲው ዓላማ ላይ፣ በኢትዮጵያን ወደፊት ማድረስ ብልጽግና ሊያደርሳት የሚፈልገው ደረጃ ላይ ብዥታ ያለውን እና እዚህም እዛ የሚዋዠቀውን፣ ከዚህም ሲሰማ ወደዚህ ጆሮ የሚሰጠውን፣ ከዚህም ሲሰማ ጆሮ የሚሰጠውን እሱን በማብቃት፣ በማስተማር፣ በማሳወቅ፣ ያልገባውን እንዲገባው በማድረግ፣ የጎደለውን በመሙላት ብቃት ያለው አመራር፣ ብቃት ያለው አባል እንዲሆን የመስራት ስራ ነው። ሁለተኛው ማረም ነው። መንገድ ሲለቅ፣ አውቆም ይሁን ሳያውቅ መንገድ ሲለቅ ማረም፣ ማስተማርን ቅድሚያ ሰጥተን መስራት አለብን የሚል ስትራቴጂ ነድፈናል። ሶስተኛው ማባዛት። ማባዛቱ የሚሆነው ቅድም ያልኩህን ራሳቸውን ለሕዝብና ለአገር የሰጡ፣ ራሳቸውን ለዓላማ የሰጡ ግንባር ቀደም አመራርና አባላትን የነሱን አይነት ማባዛት ነው። ወደ እነሱ ማምጣት ሌሎቹን። የመጨረሻውና አማራጭ ስናጣ የምንገባበት ውስጥ ሆኖ የሚያጠፋንን በሌብነት ሊሆን ይችላል፣ ከጠላት ጋር በመስራት ሊሆን ይችላል፣ ቆርጦ የመጣል ስራ ነው፣ ማስወገድ የሚለው ነው ማለት ነው። So ከዚህ አንጻር ቀጣይ በዚህ ሁኔታ በዚህ በአባላት እና አመራር ማልማት ስራ ላይ እንሰራለን ብለን ስትራቴጂ መገምገም ብቻ ሳይሆን ስትራቴጂም ነድፈናል ማለት ነው። መውጫ ስትራቴጂያችንንም አስቀምጠን እየሰራን ያለ ነው እና እነዚህ የተባሉበት ችግሮች ከውጭ የሚወሩ ብቻ ሳይሆን ፓርቲው በራሱ ገምግሞ የደረሰበት ግምገማዎች መሆናቸውን ነው። ግን ስፋትና ጥልቀታቸው ምን ያህል ነው የሚለው ላይ ልዩነት ሊኖረን ይችላል። በእኛ ግምገማ ጥቂቶች ናቸው እነኚህ ግንባር ቀደም ታታሪ ለሀገርና ለዓላማ ራሳቸውን የሰጡ የሚባሉትም በጣም ጥቂቶች ናቸው። በዚህኛው ጫፍም ከጠላት ጋር የሚሰሩ፣ በዘረፋና በሌብነት ላይ የተሰማሩ፣ ከፓርቲው ካልቆረጥናቸው ጤና የማይሰጡን፣ ለኢትዮጵያ የማይበጁ፣ ለኢትዮጵያውያን የማይበጁ ናቸው። እነሱም ጥቂት ናቸው። በአብዛኛው ግን በማረም በማልማት ወደዚህኛው ማምጣት የምንችል አመራርና አባላት እንዳለን ነው የተገመገሙ።
ከአራቱ ማዎች መካከል ማስወገድ ላይ ምን ያህል ጨካኝና ጠንካራ ነው ብልጽግና? ምንድን ነው የእርሱ ምላሽ?
እንግዲህ እሱ የሚመጣው በመጨረሻ አማራጭ ስናጣ ነው።
ቅድሚያ የምንሰጠው ለሶስቱ ማዎች ነው
እንጂ ወደዚህ አይነት እርምጃ እንድንገባ የሚያስገድደን ሁኔታ የለም።
ሲመጣ አለ፣ ግን መጨረሻ ላይ ወደዛ እሱን ለመጀመሪያ ምርጫ እንወስደው፣ እድል እንስጥ ለአመራሩም ለአባሉም መስተካከል ለሚፈልግ ምናልባት
ሀገርና ፓርቲን የማጥፋት ደረጃ ላይም ያለ ቢሆን ማስተማርና ማልማት ነው የምትመርጡት?
አይደለም፣ ነግሬሃለሁ፣ ቅድም ተናግሬያለሁ። አጠቃላይ ስትራቴጂውን ስናይ መማር የሚችል መመለስ የሚችል ካለ እድል እንሰጣለን። ሁልጊዜ ሁልጊዜ እድል እንሰጣለን። ይሄ እድል የማይሰጣቸው ደግሞ አሉ። ለአገር አደጋ የሆኑ፣ ለኢትዮጵያ አደጋ የሆኑ፣ ለኢትዮጵያውያን አደጋ የሆኑ፣ ለፓርቲውም ጤና የማይሰጡትን፣ ምንም ብታስተም የማይስተካከሉትን ወደ ማስወገዱ ነው የምትሄደው። ይሄ በየደረጃው አሁንም እየተወሰደ
አቅምና ብቃት አለው ወይ ብልጽግና ይሄን ለማድረግ?
ቆራጥነትም አለው፣ አቅምም ብቃትም አለው። ጉዳዩ እነኝን የመለየትና ቅድም ባልኩ መሰረት የትኛውን እናስቀድም የማለቱ እንጂ አቅሙም ብቃቱም እና ፍላጎትና ቁርጠኝነቱም አለ።
ይህን ጥያቄ ያነሳሁት ለመሰሎት እንደዚህ አይነት ሰዎችን መለየት በጠቅላላ ጉባኤ ላይ የሚገኝ አባል እንደዚሁም የፓርቲው አባላት ሚና ነው። ያን ለመፍጠር የሚያስችል ቆራጥ የሆነ መታገል ለዓላማ ለፓርቲውም ለሀገሪቱም አይጠቅምም ብሎ የሚያስበውን ሰው እስከ መወሰን እስከ መጨከን ድረስ እንደዚህ አይነት የአባላት ጥንካሬና እንደዚህ አይነት መዋቅር አለ ወይ የሚል ጥያቄ ስለሚነሳ ይህን ጥያቄ ያነሳሁት። የአባላት አቅም፣ የመታገል አቅም እና የፓርቲው የማታገል አውድ ይህን እስከ ማድረግ ድረስ እድል የሚሰጥ ነው ወይ?
እንግዲህ በቅርብ ያደረግነውን ግምገማ ራሱ ስናይ አባላቱ ጋም አመራሩም ጋም በእንደዚህ አይነት አዝማሚያዎች ላይ ለመታገል ያለው ተነሳሽነት ያለው ቆራጥነት በጣም የሚያበረታታ ነው። በጣም ይተጋገላል። የብልጽግና አመራርም አባላትም በጣም ነው የሚተጋገለው። በተለይ ወደ ሰፊው አባል እየሄድክ በሄድክ ቁጥር ችግሮችን ለይቶ በማውጣትም በችግሮቹ ላይ እንዲስተካከሉ በማረምም ቁርጠኝነትም እንትንም አለው ብቃቱም አለው እና ይሄ በተጨባጭ ያየነው ነው። ባሳለፍነው ግምገማችን ላይ እኛም የተሳተፍንበትን በአካል ያየነው አለ። በሪፖርትም የደረሰን ጠንካራ መተጋገል አብዛኛው አባል ጋር ጠንካራ መተጋገል እና ፓርቲውን አጥርቶ ጠንካራ ፓርቲ አድርጎ ኢትዮጵያን ወደ ብልጽግና ለመውሰድ ተነሳሽነቱም ብቃቱም ቁርጠኝነቱም እንዳለ በግምገማችን አረጋግጠናል። በተጨባጭ ባደረግነው ግምገማ ነው ያረጋገጥነው ነው የምነግርህ። ዝም ብለው እንትን ሳይሆን ይሆናል ሳይሆን ማለት ነው።
እንደዚህ አይነት እርምጃ ሲወሰድ በኢትዮጵያ ፖለቲካ አውድ የሚያጋጥመው ችግር እኔ እንዲህ የሆንኩት ለገሌ የሚባል ብሔረሰብ እንደዚህ አይነት አቋም ይዤ ስለተከራከርኩ ነው፣ እኔ እንደዚህ የሆንኩት የገሌን ጥቅም አስከብራለሁ ብዬ በመነሳቴ ነው ብሎ ወደ ብሔር የመወሸቅ ችግር አለ። እንደዚህ አይነት እርምጃን ተከትሎ የሚመጣ እንደዚህ አይነት ችግርን ብልጽግና እንዴት ይወጣዋል?
ይሄ ሊኖር ይችላል። ያው ማንም እርምጃ የሚወሰድበት አካል እንግዲህ እንጃ ሊኖር ይችላል። በጥፋቴ ነው እርምጃ የተወሰደብኝ የሚል ሊኖር ይችላል። በአብዛኛው ግን ምክንያቶች ማቅረቡ አይቀርም። ምክንያቶቹን ማጋለጥ ነው። ሌላ ምንም እንትን የለውም። ሰው ምክንያት ሰዋዊ ባህሪ ነው። ውጫዊ ማድረግ፣ የራሱን ችግር ትቶ ውጫዊ ማድረግ። አንደኛ እነዚህ ሊነሱ የሚችሉ ምክንያቶች ለምሳሌ ለእከሌ የሚባል ብሔር ስለታገልኩ ነው። ብልጽግና አይታገልም፣ ለህብረ ብሔራዊ ነው። እንግዲህ እከሌ የሚባል ብሔር ለብቻ የሚታገሉለት ብሔር ምንድን ነው? የኢትዮጵያውያን እጣ ፋንታ የተሰናሰለ ነው፣ የተሳሰረ ነው። ለዓለሙ ብቻ የምትታገልለት ለአንተ ደግሞ የማይሆን ነገር ምንም የለም ኢትዮጵያ ውስጥ። እጣ ፋንታችን አንድ ነው። የኢትዮጵያ ብሔር ብሔረሰቦችና ሕዝቦች እጣ ፋንታችን አንድ ነው። So ለጋራ ጥቅም፣ ለጋራ እድገት፣ ለጋራ ብልጽግና በጋራ ነው የምንታገለው። ውሃ የማይቋጥር ምክንያት ነው ማለት ነው። ሁሉም ለህብረ ብሔራዊት ጠንካራ ኢትዮጵያ ነው የምንታገለው። የሁሉም ዜጎች መብት እንዲከበር፣ የሁሉም ዜጎች ወደ ብልጽግና እንዲመጡ በጋራ ነው የምንታገለው። ሁሉም አሉበት። ስለዚህ የሆነ አንድ ግለሰብ ወይ አንድ አመራር፣ አንድ አባል እኔ በተለየ ሁኔታ ታግሎ ከሆነም ትክክል አይደለም ማለት ነው። የተለየ የሆነ ብሔር የተለየ ጥቅም እንዲያገኝ ታግሎ ከሆነ በሱ ራሱ መባረር አለበት፣ ትክክል አይደለም ማለት ነው። ግን ፍትሃዊ ተጠቃሚነት ከሆነ፣ እኩል ተሳታፊነት ከሆነ ይሄ ብልጽግና የሚታገልለት ነው፣ በተግባርም እየታየ ነውና በዚህ ኢትዮጵያኖችም ሌላውን ማታለል አይችልም ማለት ነው፣ ለማደናገር አይችልም። በተለየ የሆነ ብሔረሰብ፣ የኔ የምወክለው ብሔረሰብ፣ እኔ የተወለድኩበት አካባቢ የተለየ ጥቅም እንዳገኝ ስለጠቀምኩ አግባብ አይደለም። ይሄ ኢትዮጵያን አይጠቅምም። ኢትዮጵያ በሁሉ እኩል በፍትሃዊነት ሲጠቀሙ ነው ኢትዮጵያኖች ዘላቂ ጥቅም የሚመጣው፣ ኢትዮጵያ የምትበለጽገው፣ ሰላሟ የሚረጋገጠው እንደዛ ሲሆን ነው፣ ለሁሉም እኩል ስንታገል ነው። እና ከዚህ አንጻር ማጋለጥ ነው። ሰርቆ አልሰረቁም ሲል የሰረቀውን ማጋለጥ በእርግጥ እናረጋለን።
እርምጃ ሲወስድ እገሌ የሚባለው ሰው ላይ እንደዚህ እርምጃ ወስዶ ይሄን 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 በማድረጉ ነው ለህዝቡ አይገልጽም የሚል ነው አንዱ እኮ የሚነሳው ትችት።
ቅድም ነግሬሃለሁ። ብልጽግና አንደኛ ቅድሚያ የሚሰጠው ማረሙ ላይ ነው። እስካሁን ቅድሚያ ሰጥቶ ባለፉት 2 ዓመታት ሲሰራ የነበረው አባላትን መገንባት ማስተካከል ላይ ነው። ወደ ብልጽግና መንገድ ወደ ማምጣቱ ላይ ነው። ጥቂቶች የባሰባቸው እርምጃ አልተወሰደባቸውም እያልኩ አይደለም፣ ተወስዶባቸዋል። የተወሰደባቸውን እንግዲህ በተወሰደባቸው አካባቢ ያልተገለጸ ካለ ማየት ነው። ግን ትኩረቱ ይሄ ነው። ሁለተኛ ደግሞ ጉባኤውንም አካሂዶ ብልጽግና ጉባኤ አልተካሄደም። ገና ብልጽግና የመጀመሪያ ጉባኤውን አላካሄደም። በጉባኤውም ይሄ አቋም አንተ ብልጽግና ውስጥ ሆነው ብልጽግናን የሚያፈርሱ፣ አገር የሚያፈርሱ፣ ህዝብን ከህዝብ የሚያናቁሩ አካላትን በተሟላ ሁኔታ ለመታገል የጋራ አቋም ያስፈልጋል። የጋራ አቋም ደግሞ የሚያዘው አንዱ በጉባኤ ነው። So እነኚህ ሁሉ ባልተሟሉበት ሁኔታ ብልጽግና ግን ስራዎችን እየሰራ ነበረ። በቂ ናቸው፣ እንከን የለባቸውም ግን እያልኩ አይደለም። አጥርተናል፣ ችግረኞች የሉበት ማለት አይደለም። አሁንም ከአንድ ሳምንት በፊት፣ ከ15 ቀን በፊት ባደረግነው ግምገማ እነኚህ ችግሮች ቅድም ያልኩ ሰርጎ ገቦች እንዳሉ፣ ሌቦች እንዳሉ፣ ጠንካሮችና ፓርቲውን አገርን ወደፊት ለማራመድ ቀን ከሌሊት የሚሰሩ ታታሪዎች ያሉትን ያህል ሰነፎች፣ ሌቦች፣ አፍራሾችም እንዳሉ አሁንም ገምግመናል። So ይሄ ሂደት ነው፣ ነገም ይኖራል። እያጠራን እያጠራን ዋናው ነገር አሰራራችንን፣ አደረጃጀታችንን፣ አመራራችንን ከዚህ አንጻር መቃኘት እና ጠንካራ ፓርቲ መገንባት ነው። ለዚህ ደግሞ ጉባኤያችን ወሳኝ ሚና ይጫወታል።
ዶክተር አለሙ፣ ብልጽግና ፓርቲ ኢትዮጵያ ውስጥ ያለውን ሌብነትና ሙስና በምን ደረጃ ነው የሚገልጸው? ከአሁን በፊት ትንንሽ ወይም ደግሞ petty ነው ይል ነበር። የአሁኑም ግምገማም ያው ነው ወይስ ምንድን ነው አቋሙ?
ሌብነት ነቀርሳ እንደሆነ ብልጽግና ያምናል። የሀገር ነቀርሳ እንደሆነ ያምናል። ሌብነት ያው petty grand ምናምን ብሎ በስም እያወጡ አንዱን ማግዘፍ አንዱን እንትን ከማድረግ ሌብነት ሌብነት ነው። ያው petty ውን ትንንሹን የሚሰርቀው ትልቁንም ሲያገኝ ይሰርቃል። ዋናው ነገር እነኚህ ሌብነቶች እንዳይኖሩ ለሌብነት የተመቸ ነገር እንዳይኖር፣ ለሌብነት የተመቸ አካባቢ እንዳይኖር፣ ለሌብነት የተመቸ ህብረተሰብ እንዳይኖር፣ የሌብነት የተመቸ አሰራር እንዳይኖር ምንድን ነው የምናደርገው የሚለው ላይ ነው።
ግምገማው ምንድን ነው? ብልጽግና በመሰረተው መንግስት ውስጥ ባለ መዋቅር ውስጥ ሌብነትና ሙስና ያለበትን ደረጃ ምን ብሎ ነው define የሚያደርገው? ምን ብሎ ነው የሚገልጸው ብልጽግና?
ሌብነት እንዳለ ገምግመናል።
በምን ደረጃ
ነው? አስከፊ ሌብነት እንዳለ ገምግመናል። አሁን እኔ የእኛ ቅድም አንተ እንዳልከው ይሄ petty grand ይሄ ትልልቅ ዘረፋዎች፣ አገራዊ ዘረፋዎች በመሰረቱ ተወግደዋል። ለምሳሌ ተቋም ተቋቁሞ በተቋም ይዘረፍ ነበር ከ3ና 4 ዓመት በፊት። ሜቴክ የሚባል ተቋም ተመስርቶ ትልልቅ አገራዊ ዘረፋዎች ይደረጉ ነበር። በትልልቅ ፕሮጀክቶች ደረጃ ይዘረፍ ነበር።
አሁን እነዚህ ዘረፋዎች የቆሙት ዘራፊ
አሁን ከዚህ አንጻር ነው፣ አሰራሩ ስለተስተካከለ ነው። አለ ተቋሞቹ
ፕሮጀክቶች በትልቅ ፕሮጀክቶች ሲኖሩ ትልልቅ ሌብነት አይኖርም። አሁን
ፕሮጀክቶቹም አሉ፣ በዛ ደረጃ አይኖርም። በዛ ደረጃ አይኖርም። አሁን
እነሱን ለማምከን ምን ተሰርቷል? ምን ስለተሰራ ነው?
አሰራር ተስተካክሏል። የቁጥጥርና ክትትል ሂደቱ ተስተካክሏል። ተቋማቱ ራሱ የተጠያቂነትና ግልጽነት አሰራር እንዲከተሉ ተደርጓል። ይሄ ተስተካክሎ በዋናነት እነኚህ ትልልቅ አገራዊ ዘረፋዎች በዋናነት ጠፉ እያልኩ አይደለም። በዋናነት በጣም ቀንሷል፣ እጅግ በጣም ቀንሷል። ግን አሁንም ህዝብን እያማረረ ያለ አገልግሎት ሰጪ ተቋማት ውስጥ ኃይለኛ ሌብነት፣ አገልግሎትን መሸጥ ደረጃ የሚደርስ፣ እያንዳንዱን አገልግሎት መሸጥ ደረጃ የሚደርስ፣ ህዝብን ያስከፉ፣ ህዝብን ያማርሩ ሌብነት እንዳለ ገምግመናል። አሁን እኔ ይሄኛው ሌብነት ይሻላል፣ እዚህኛው ሌብነት አይሻልም የምንለው ውስጥ አይደለም ግምገማችን። ሌብነት አለ። ህዝብን እያማረሩ ያሉ በየመስሪያ ቤቱ በየተቋሙ ትንንሽ አገልግሎቶች ሳይቀሩ በገንዘብ የሚሸጡበት ሁኔታ እንዳሉ ገምግመናል። በአሁኑ ግምገማችን ይህን ለማድረግ ምንድን ነው የምናደርገው? ይህን ለማድረግ ሌቦችን ብቻ በማሳደድ ይሄ ነገር ይቀየራል የሚል እምነት የለንም። ስርዓት ግንባታ፣ ስርዓት መዘርጋት ያስፈልጋል። ተቋም መገንባት ያስፈልጋል። አስተሳሰብ ላይ የአባሉ፣ የአመራሩ፣ የህዝባችን፣ የኢትዮጵያ ህዝብ አስተሳሰብ ላይ ስራ መሰራት አለበት። እነኚህ comprehensive የሆኑ ስራዎች ናቸው ሌብነትን መቀነስ የሚችሉት። አሁንም ሌብነትን ያጠፋ ሀገር ስለመኖሩ እርግጠኛ አይደለሁም። እኛም እየሰራን ያለነው እነኚህ ያማረሩትን ህዝቦች፣ ሌቦች፣ የሌብነት መረቦች መቀነስ መቻል አለብን።
ብልጽግና ላይ የሚቀርበው ብልጽግና ከልክ በላይ ከባለሀብቶች ጋር የተጠጋ ነው፣ ባለሀብቶችም ከልክ በላይ የተጠጉት ነው። ስለዚህ ይሄ ነገር ሄዶ ሄዶ state capture እንዳይፈጠር፣ በባለጠጎች እጅና እግሩን የታሰረ መንግስት እንዳይፈጠር ያሰጋል እስከ ማለት ድረስ የደረሱ ሀሳቦችን ይሰማለሁ። ምንድን ነው የእርስዎ ምላሽ?
እንደ ብልጽግና ወደ state capture የሚጠጋ ከባለሀብቶች ጋር ያለ ቁርኝት አልገመገምንም። ነገር ግን ቅድም በሌብነት በውስጥ ሆነው በሰርጎ ገብነት ፓርቲንና አገርን በማፍረስ ስራ የተሰማሩ አካላት ስራቸውን የሚሰሩት አንዳንዶቹ ከባለሀብቶች ጋር ባላቸው ቁርኝት እንደሆነ ገምግመናል። እንደ ፓርቲ የባለሀብትና የፓርቲው ቁርኝነት ፓርቲውን አደጋ ላይ በሚያደርስ ደረጃ ላይ ደርሷል የሚል ግምገማ የለንም። በግለሰብ ደረጃ ግን
ፓርቲው በምርጫ ቅስቀሳ ጊዜ ከባለሀብቶች ያገኘውን መዋጮ ባለሀብቶች በጣም እጅግ በጣም ብዙ ድጋፍ ማድረጋቸውን መሰረት በማድረግ ባለሀብቶቹ መንግስት የመሰረተ ፓርቲ ስለሆነ ሊጠቀሙበት ስለሚፈልጉ እንደዚህ አይነት ድጋፎችን አድርገዋል ከሚል መነሻ ነው እንደዚህ አይነት
የለም፣ እንደዚህ አይነት ነገር የለም። እንደዚህ አይነት ከዚህ አይነት ጋር የቀጠለ ግንኙነት የለም። ያው በይፋ ገቢ አሰባሰብን፣ በይፋ ገቢ ተሰባሰበ። ከዛ በኋላ የቀጠለ በባለ ሀብቶች የሚሽከረከር ፓርቲ የለም። በተቋም ደረጃ። በግለሰብ ደረጃ ግን የሚነሱ ግምገማዎች አሉ። እንደምልህ ግለሰብ የሚያሽከረክሯቸው፣ ግለሰብ ተልእኮ እየሰጡ ከውስጥ ፓርቲውን የሚያፈርሱ፣ የማፍረስ ስራ የሚሰሩ አመራርም አባላትም እንዳለ ግምገማ አለና፣ ግን እንደ ፓርቲ በባለ ሀብቶች capture ተደርጓል፣ ወደዛ አዝማሚያ ይሄዳል የሚል ግምገማ የለንም። ብዙ የተቋማዊ ነጻነቱን ጠብቆ የሚንቀሳቀስ ፓርቲ ነው ፓርቲያችን።
ወደ ሰላምና ጸጥታ ጉዳይ እንምጣ። ኢትዮጵያ ውስጥ በጣም ትልቁ አንገብጋቢ ጉዳይ፣ ብልጽግና ብዙ ጊዜ አያነሳውም ብሎ ህብረተሰቡ የሚተቸው ጉዳይ፣ ኢትዮጵያ ውስጥ ከቦታ ቦታ ተንቀሳቅሶ መስራት ፈተና እስኪሆን ድረስ፣ አንዳንድ ጊዜ በብልጽግና በመሰረተው መንግስት መዋቅር ውስጥ ያሉ ኃላፊዎች የማይደርሱባቸው አካባቢዎች እስኪፈጠሩ ድረስ በጸጥታ ችግር ምክንያት ትልቅ የሆነ የሰላምና ጸጥታ ችግር አለ ኢትዮጵያ ውስጥ። ዋናውን የህልውና አደጋውን እያልኩ አይደለም፣ ሌሎች አካባቢዎች ላይ ነው። እነዚህን አይነት ችግሮች ለመፍታት ብልጽግና ፓርቲ ምን ያህል ቁርጠኛ ነው? እስካሁን ቁርጠኝነቱን አላየንም ከሚል ሀሳብ በመነሳት እንደዚህ አይነት ጥያቄ ለሚያነሳው የህብረተሰብ ክፍል ምንድን ነው የእርስዎ ምላሽ?
እኔ በሌላ አካባቢ ያለ የጸጥታ ችግርና በሰሜኑ በኩል ያለን የህልውና አደጋ ችግር ነጣጥዬ አላየውም። አንድና ያው ናቸው። በቤኒሻንጉል ያለው፣ በወለጋ ያለው፣ በጉጂ በቦረና ያለው፣ በምስራቅ ሶማሌ ያለው የጸጥታ ተንኮሳ፣ በመሀል ሀገር ያለው የጸጥታ ችግር አገርን የማፍረስ ተልዕኮ አንድ አካል ናቸው። ያውና ያው ናቸው። ያው የስምሪት አቅጣጫ ልዩነት ካልሆነ በስተቀር ተልዕኮ ሰጪው ከአንድ ነው፣ ከአንድ ማዕከል ነው። ትጥቁ፣ ስንቁ፣ ፋይናንሱ ጸረ ኢትዮጵያን ኃይሎች ናቸው። አንድ ማዕከል ስለዚህ አንድ ናቸው። ሰው መፍትሄውም አንድ ነው፣ ተያያዥ ነው። በዋናነት ከለውጡ ማግስት ነው ለውጡ የመጣባቸው አካላት በተላላኪዎቻቸውና በሚልኳቸው እነሱን በሚልኩ አካላት የኢትዮጵያ የሩቅም የቅርብም የውጭም የውስጥም ጠላት ጋር በመተባበር ለውጡን ለማደናቀፍ ሲሰሩ የነበሩት እየሰሩም ያሉት። ቁርጠኝነት፣ የብልጽግና ቁርጠኝነት በምንድን ነው የሚለካው?
ለምሳሌ በትግራይ ክልል ተደቅኖ የነበረውን ችግር ለመፍታት የተወሰደውን አይነት ሀገርን ያንቀሳቀሰ ዘመቻ በኦሮሚያም በቤኒሻንጉልም ላይ እንደዚህ አይነት እስከ መውሰድ ድረስ አንዳንዱም ቦታ በግልጽ በቁርጠኝነት እርምጃ የመውሰድ ፍላጎት፣ አንዳንዱ ቦታ ላይ ለዘብ የማለት ችግር አለ ለሚሉ ሰዎች ነው።
ምንም ልዩነት የለም። የሰላምና ጸጥታን ከማስከበር አንጻር ልዩነት የለም። የጸጥታ ችግሮቹ ባህሪ ልዩነት አለ። ለምሳሌ ኦነግ ሸኔ የሚያደርገው የሰላም ማደፍረስ እንደ የአሸባሪ ህወሓት በሰሜን በኩል እንደከፈተው ጦርነት ወታደር አዝምተህ ፊት ለፊት የምትዋጋው አይደለም።
ለምን?
ሽምቅ ተዋጊ ነው።
ለሽምቁ ጸረ ሽምቅ ማሰማራት አይቻልም።
የጸጥታ ኃይል ሲመጣ የሚሸሽ፣ የጸጥታ ኃይል በማይኖርበት ወይ ደግሞ የጸጥታ ኃይሉ ከሱ አቅም በታች ሆኖ ሲያገኘው መጥቶ ጥቃት አድርሶ የሚጠፋ ኃይል ነው። ስለዚህ ይህን ኃይል ለማጥፋት በጣም አስቸጋሪ ነው። ባህሪው ጸረ ሽምቅ አሰልጥኖ አለማሰማራት ምናምን አይደለም። አንዱ እሱ ነው። ይሄን ኃይል ለማጥፋት ጸረ ሽምቅ ኃይል አሰልጥኖ ማሰማራት ነው። ግን እሱ ብቻ አይደለም። ህዝብን ማንቀሳቀስ ይጠይቃል። የህዝብን አስተሳሰብ መቀየር ይጠይቃል። ለዚህ የማያመች፣ ለጸረ ሽምቅ ኃይል የማያመች አካባቢን ኢትዮጵያ መፍጠር ይፈልጋል። ይሄ ደግሞ ስራዎችን ይፈልጋል።
የፖለቲካ ስራ ነው።
የፖለቲካ ስራ ይፈልጋል።
የፖለቲካ ስርዓቱ መስራት ያለበት ደግሞ የብልጽግና ፓርቲ ነው።
አዎ፣ እየሰራን ያለ ነው።
ጉድለቱም የራሱ የብልጽግና ፓርቲ ጉድለት ነው ማለት ነው። እዛ አካባቢ ላይ የተፈጠረው የፖለቲካ በሀሳብ ማሸነፍ አለመቻል።
ምን መስራት ሲገባው ምን ሲሰራ ምን ሳይሰራ ቀርቶ ነው። የፖለቲካ ስራ ሄደህ ህዝቡን ስለ ሰላም፣ ስለ ጸረ ሰላም ኃይሎች እንዴት አድርጎ ሰላሙን ማስከበር እንዳለበት፣ የነዚህ ኃይሎች ተልእኮ ምን ያህል አፍራሽ እንደሆነ ማስተማር አንድ ስራ ነው። የተሰራ ነው። ጉድለት የለም ማለት አይቻልም። ጉድለት የለም ብቻ ሳይሆን አንዳንዱ ከጠላት ጋር የሚሰራም አይጠፋም። ቅድም በግምገማችን ነግሬያለሁ። እሱ እንዳለ ሆኖ ግን ይሄ ብቻ በቂ አይደለም። ሁሉም የኢትዮጵያ የፖለቲካ ልሂቃን፣ ሁሉም ኢትዮጵያውያኖች ሀሳባቸውን የሚገልጹበት መድረክ ማዘጋጀት አለብን፣ የኢትዮጵያ ችግር እንዲያበቃ። ይሄ ደግሞ አካታች ብሔራዊ ምክክር ብለን አሁን እየሄድንበት ያለ ነው። በዚህ ብቻም ላይፈታ ይችላል። ተቀጣይ ሂደቶችን የሚጠይቁ ረጅም ስራዎችን፣ አድካሚ ውስብስብ ስራዎችን የሚጠብቁ ስራዎች ይኖራሉ። So ለምንድን ነው ሸኔ መጠጊያ ያገኘው? ለምንድን ነው? ለምን ነው መደበቂያ ያገኘው? መገምገም ያስፈልጋል።
በህዝቡ መካከል
መለየት ያስፈልጋል። አዎ። ፖለቲካ ዝም ብለህ ስለሰራህም አይደለም። መጀመሪያ root cause ኡን፣ ችግሩን ማወቅ፣ የችግሩን ምንጭ ማወቅ አለብህ። ለምንድን ነው ፈርቶ ነው የሚደብቀው? አስተሳሰባቸውን ተጋርቶ ነው የሚጠብቀው የሚደብቃቸው፣ መጠለያ የሚሰጣቸው፣ መንገድ የሚያሳልፋቸው? ይሄ መጠናት አለበት፣ ጥናት መመላት አለበት። ሁለተኛ ደግሞ ለኢትዮጵያ ውስጥ በትጥቅ ለሚንቀሳቀስ ኃይል የማያመች ሁኔታ ለመፍጠር ሀሳብ አለኝ የሚል፣ ያልተስማማኝ ነገር አለ እዚህ ሀገር ውስጥ የሚል ኃይል ሁሉ ሀሳቡን የሚያቀርብበት የምክክር መድረኩ መዘጋጀት አለበት።
ረጅም ጊዜ ኢትዮጵያኖች ሲያናቁሩ የመጡ ጉዳዮች ስላሉ እሱን ወደ መድረክ እንዲመጣ ማድረግ፣ እሱም ስራ እየተሰራ ነው ያለው። ይሄን እያደረግ ይሄን አድርገህም አታጠፋም። ሆን ብለው ምንም ብታደርግላቸው ኢትዮጵያን ለማጥፋት፣ ኢትዮጵያን ሰላም ለማደፍረስ የሚሰሩ ኃይሎች እስካሉ ድረስ ይሄን እያደረግክም ጸረ ሰላም ኃይሎችን ላታጠፋ ትችላለህ። ግን ትነጥላለህ፣ ከህዝብ ትነጥላለህ። በሚሰራ ስራ ከህዝብ ትነጥላለህ። So የጸጥታ ኃይሉንም ኦፕሬሽኑንም የፖለቲካ ስራውንም እንደዚህ አቀናጅተህ በመስራት የእነዚህን ኃይሎች የመመከት ስራ መስራት አለብህ። ከዚህ አንጻር እኔ እንደ መንግስት ትኩረት አልሰጠውም የሚያስብል ነገር አላየሁም። ለምን ከሰኔ መጨረሻ የህወሓት አሸባሪ ቡድን አማራና አፋር ክልል ወረራ ከማካሄዱ በፊት ብዙ ክፍለ ጦሮች በኦሮሚያ፣ በቤኒሻንጉል ተሰማርተው የጸጥታ ስራ እየሰሩ ነበረ። ያኔ ከሞላ ጎደል የጸጥታ ስራው የተሻለ ነበር። ወራሪው ህወሓት ግን ወደ አማራና አፋር ክልል ሲገባ ያለንን ኃይል በሙሉ ከሌሎች የኢትዮጵያ አካባቢዎች በተለይ የመከላከያ ኃይሉን፣ የፌዴራል ፖሊሱን በዋናነት ወደ ሰሜን ነው የወሰድነው። ምክንያቱም ያኛው ስለሚብስ፣ ያኛው የሆነ ሰው ገሎ የሚደበቅ፣ የሆነ ሰው እንትን ቢሰል መጥቶ አገር ኢትዮጵያን ለማፈራረስ ታጥቆ ተደራጅቶ የመጣ፣ ጊዜም የማይሰጥ፣ ርብርብ የሚጠይቅ ስለሆነ ነው። እኩል ትኩረት እንስጠው ብለን ኃይላችንን ብንከፋፍል ኖሮ ዛሬ ኢትዮጵያ የለችም። ለሚብሰው የበለጠ ትኩረት ስለሰጠን፣ የበለጠ አቅም ስላሰባሰብን፣ በዛ ጊዜ ሸኔን የሚዋጋው ኃይል፣ በመተከል በኩል ያለውን ጸረ ሰላም ኃይል የሚታገል ኃይል ቁጥሩ ቀንሷል። ቁጥሩ ስለቀነሰ ከየክልሎቹም ተወስዶ አባይ ግድቡ የሚሰራበት አካባቢም፣ መተከል ውስጥም፣ ሌላም ወለጋ ውስጥም የሌሎች የክልሎች ጸጥታ ኃይልም እንዲሰማሩ ተደርጓል። ግን ለጠላት ደግሞ ምቹ ሁኔታ ተፈጠረ፣ ኃይል ስለቀነሰ። በዚህ ጊዜ ጠላት በጣም ራሱን አባዛ፣ ብዙ አካባቢዎች ደረሰ። እንደዛም ሆኖ ከአሸባሪ ህወሓት ጋር ተቀናጅተው አገርን የማፍረስ ተልዕኮ እንዳይሳካ ተደርጓል። ሸኔ በምዕራብና በደቡብ ገፍታ ገፍታ እስከ አዲስ አበባ ለመምጣት፣ እንዲሁም ከሰሜን በኩል ያለውን የህወሓት አሸባሪ ህወሓትን ጦር ለመቀላቀል፣ ለማቀላቀል፣ ለማዋሃድ ነበር። ይሄኛው ወደ ሰሜን ይገፋል፣ ያኛው ከሰሜን ወደ መሀል ሀገር እየገፋ የማቀናጀት ስራ ነበረ ሲሰሩ የነበሩት። በዚህ በአፋር በኩል በመተሐራ፣ በምንጃር ሸኔን በማስገባት ሸዋሮቢት አካባቢ ግንባር ለመፍጠር፣ በሰሜን ሸዋ ኦሮሚያ አቅጣጫ በደራ፣ በዛ በወለጋና በጎጃም እንደዛ አገናኝተው አገር የማፍረስ ስራ ለመስራት ብዙ ተንቀሳቅሰዋል። ምንም እንኳን ሸኔ ከወትሮ በበለጠ ብዙ አካባቢዎች ቢነካካም፣ ቢስፋፋም፣ ብዙ ጥፋቶች ቢያደርስም ግን ደግሞ ያሰበው አገር የማጥፋት፣ አገር የማፍረስ የተቀናጀ ስራ እንዳይሳካ የኦሮሚያ ጸጥታ ኃይል በራሱ አቅም፣ የኦሮሚያ አመራር ብዙ ዋጋ ከፍለዋል። So ይሄ የመንግስት ቁርጠኝነት አለመኖርን አያሳይም። እኔ መረጃ ወደፊት ታሪክም ያወጣዋል፣ ክልላዊ መንግስቶችም ያወጣሉ። ካቢኔ እንደ ካቢኔ ያለቀበት ወረዳ አለ ኦሮሚያ ውስጥ። ይሄ የመንግስትን ቁርጠኝነት ማጣትን አያሳይም። ብዙ የክልል፣ የፌዴራል የጸጥታ ኃይሎች በሸኔ እንዲሁ በሽምቅ ጥቃት አደጋ ደርሶባቸዋል።
ብዙ ህዝብ ተፈናቅሏል። So ቁርጠኝነት የማጣት ሳይሆን መንግስት ስትሆን ጉሙዝ ውስጥም መተከል አካባቢም እንደዛው ብዙ ህወሓት፣ አሸባሪ ህወሓት አሰልጥኖ ጦር ለማስገባት ሙከራ አድርጓል። በሱዳን በኩል፣ በመተከል በኩል፣ በደቡብ ሱዳን በኩል ብዙ ሙከራዎች ተደርገዋል። ይሄ ሁሉ እንዲከሽፉ የተደረጉት በአካባቢ አቅም፣ መንግስት በሰጠው አቅሙን ቆጥቦ ከፋፍሎ ግን ደግሞ በከባድ መስዋዕትነት በተከፈለ ዋጋ ቁርጠኛ አመራርም በየአካባቢው ሲሰጥ ስለነበረ እንደ አገርም እንደ በየክልሉም ቁርጠኝነት የተሞላበት አመራር ሲሰጥ ስለነበረ ሳይሳካ ቀርቷል። ጥፋቶች አልደረሱም አይደለም። ሸኔ የተለያየ አካባቢ አልደረሰም ማለት አይደለም። በሱዳን በቤኒሻንጉል በኩልም ችግር አልደረሰም ማለት አይደለም። በዚህ አልሸባብን ለማስገባት ተሞክሯል በሶማሌ በኩል። ያ ሁሉ የተገታው በተቀናጀ በመንግስት በሁሉም አካባቢ የሚገባውን አንዱን ከሚገባው በላይ ትኩረት ሰጥተን ሌላውን ከዘነጋን አገር ይፈርሳል። ሁሉንም በመጠኑ፣ ምክንያቱም የመጀመሪያው ስራ ሲሆን እንደዚህ ፈተና ሲበዛብህ ለመጀመሪያው አገርን ከማፍረስ ማዳን መጀመሪያው ትኩረት የምትሰጠው። So የትኛውን አገርን ለማፍረስ በጣም አሳሳቢና አደገኛው ፈተና የትኛው ነው? ለሱ የበለጠ ትኩረት ይሰጣል። ይሄኛው ጊዜ ይሰጣል። ጥፋት ቢጠፋም ሰው ቢሞትም ቢፈናቀልም ግን ደግሞ ወደሚብሰው ትኩረት ትሰጣለህ። ያን በማድረግ አገር ታድገናል። አገር ታድገን ስናበቃ ደግሞ አሁን ደግሞ ኃይላችንን ወደ እነዚህ አካባቢ እያሰማራን እንገኛለን። ጥሩ ውጤትም እየተገኘ ይገኛል። ሰሞኑን በሸኔና ሌሎች አሸባሪ ታጣቂዎች ላይ እየተወሰደ ያለው እርምጃና እየተገኘ ያለው ውጤት ይሄንኑ ነው የሚያመለክተው። ትኩረት ያለመስጠት ጉዳይ ሳይሆን ፈተና ሲበዛብህ ፈተናውን አደጋው አገር አፍርሶ እነሱንም ላታጠፋ አገርንም በማታድን ደረጃ እንዳትሆን የበለጠ ከባድ ለሆነው አደጋ የበለጠ ትኩረት የበለጠ አቅም ማሰለፍ ስላለበት ላነሰው አደጋ ደግሞ እንደዛው ያነሰ ትኩረት የተወሰነ አቅም ስላለ ነው። ያንኑ አቅም ነው ሀገርን ለማዳን እዚህም እዛም እያሽከረከርክ የምትጠቀመውና ከዚህ አንጻር እንጂ ከዚህ ውጥረት አንጻር እንጂ ማንንም የታጠቀ ኃይል፣ ምክንያቱም እንደኛ እንደ ብልጽግና ከጠየቅከን ሸኔና አሸባሪውን ህወሓት ለይተን አናይም። ሸኔና በቤኒሻንጉል ጉሙዝ የሚንቀሳቀሰውን ተላላኪ አገር አጥፊ ታጣቂ ለይተን አናይም። በእይታ ደረጃ የተለየ እይታ የለንም። ሁለቱም ሁሉም የኢትዮጵያ ነቀርሳዎች ናቸው። ሁሉም አደብ ካልገዙ፣ አደብ እንዲገዙ ካልተደረገ፣ ኢትዮጵያን የማፍረስ ዓላማቸው እንዲመክን ካላደረግን ኢትዮጵያ ጤና አታገኝም የሚል እንትን አለን እንጂ ይሄ የበለጠ እንትን አለው ይሄ እንትን አለው የማበላለጥ እንትንም የለም። ግን እንደየሚዛኑ ደግሞ ስንከላከል ስታጠቃ ደግሞ እንደዛ ስለሆነ ነው እንጂ የቁርጠኝነትም እንትንም ልዩነት የለውም።
የመጨረሻ ጥያቄ፣ ብልጽግና ፓርቲ ሀገር እየመራ ያለ ፓርቲ በመሆኑ ምክንያት ብዙ የህብረተሰብ ክፍል የሚያነሳው ጥያቄ አለ። ብልጽግና ፓርቲ ከዚህ ጉባኤ በኋላ እንዴት ያለ ፓርቲ ሆኖ ይወጣል?
እንዴ ከዚህ ጉባኤ የምንጠብቀው፣ ከጉባኤ የሚጠበቀው አንደኛ ያለፉት ሂደቶች ከለውጡ በኋላ ያለውን ሂደቱን በሚገመግምበት ሁኔታ ስኬቶቹን እና ድክመቶቹን ይለያል። ስኬቶቹን አጠናክሮ ለማስቀጠል አቅጣጫ ውሳኔዎች ያስተላልፋል። ድክመቶቹን ደግሞ ያለ ድርድር ያለ ማቅማማት ለማረም እንዲሁ ጠንካራ ውሳኔ ያስተላልፋል። ቀሪ ስራዎችን በምርጫ የተሰጠውን አደራ የህዝብ አመኔታ ለመወጣት የሚያስችሉ ጠንካራ ውሳኔዎች፣ ጠንካራ የወደፊት ስራ አቅጣጫዎች ያስቀምጣል። ይህንኑ ደግሞ መርተው ማስፈጸም የሚችሉ ብቃት ያላቸው፣ ቁርጠኝነት ያላቸው እና በዚህም ባለፈ ስራቸው የተመሰከረላቸው አመራር ይመርጣል። ብልጽግና ለመጀመሪያ ጊዜ የብልጽግና አመራር ይመርጣል ብዬ እጠብቃለሁ። እስካሁን የብልጽግና አመራር አይደለም ያለው፣ ከኢህአዴግ የተወረሰ አመራር ነው ያለው። So በዚህ ጉባኤ የብልጽግናን ዓላማ በታታሪነት፣ በቅንነት፣ በቁርጠኝነት የሚያስፈጽሙ የጠሩ የተሻሉ አመራር ያደራጃል። ስለሆነም ብልጽግና በጉባኤው በአደረጃጀት የጠነከረ፣ በአስተሳሰብ የተሻለ በተሻለ ሁኔታ የተዋሃደ፣ አደረጃጀቱን እና አመራሩን አሰራሩን አጠናክሮ ይወጣል እና በዋናነት ስህተቶቹን በማረም የተሻለ የኢትዮጵያ ሕዝብ የብልጽግና አባላትና ደጋፊዎች የሚጠብቁበትን ውጤት በሚያመጣ ማምጣት በሚያስችል ቁመና ላይ ሆኖ ይወጣል። ከዚህ ጉባኤ በአቅጣጫ ውሳኔዎችም በአመራር ብቃትና አደረጃጀቱም ይሄን በሚያስችል ደረጃ ተደራጅቶ ብቃት ፈጥሮ ይወጣል የሚል እምነት አለ።
ዶክተር አለሙ ሲሜ የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባል፣ ለነበረን ቆይታ አመሰግናለሁ።
እኔም አመሰግናለሁ ስለሰጣችሁኝ እድል።
ክቡራን ተመልካቾቻችን፣ የብልጽግና ፓርቲ ጠቅላላ ጉባኤን አስመልክቶ ከፓርቲው የስራ አስፈጻሚ ኮሚቴ አባል ዶክተር አለሙ ሲሜ ጋር ያደረግነው ቆይታ ይህንን ይመስላል። አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልን።